ይካ።
ይበል ካህን።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ዘእምኀቤሁ ኵሉ ሀብት ሠናይ ወኵሉ ፍትሕ ፍጹም።
ኵሉ ሀብት ሠናይ ኦሪት ወኵሉ ፍትሕ ፍጹም ወንጌል። አንድም ኵሉ ሀብት ሠናይ አእምሮ ጠባይ ወኵሉ ፍትሕ ፍጹም ልጅነት። አንድም ኵሉ ሀብት ሠናይ ልጅነት፣ ሀብትኬ ሠናይ መንፈስ ቅዱስ እንዲል፣ ወኵሉ ፍትሕ ፍጹም ተአምራት ከሱ የተገኘ የአብ የባሕሪ ልጅ ኢየሱስ ክርስቶስ ፍጹም ሰው ሆነ።
ኮነ ሰብአ።
ፍጹም ሰው ሆነ።
ወኵሎ ሕገ ሰብእ ፈጸመ ዘእንበለ ኃጢአት ባሕቲታ።
ከኃጢአት ብቻ በቀር የሰውነትን ሥራ ሠራ።
ወተምህረ ሕገ ዕብራውያን።
የዕብራውያንን ሕግ ተማረ። በ8 ቀን ቤተ ግዝረት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ እግዚአብሔር መግባት ነው። የዕብራውያንን ትምህርት ተማረ። ጌታ ለአቅመ ትምህርት ሲደርስ እመቤታችን ወስዳ ለገማልያል አስተምርልኝ ብላው ሰጠችው። እሱም ተቀብሎ አሌፍ በል አለው። አሌፍ አለ። ቤት በል አለው። ምንት ትርጓሜሁ ለአሌፍ? የዚህን ትርጓሜውን ሳትነግረኝ ነው አለው። ብላቴና የነገሩትን ይላል እንጂ እንዲህ ይመልሳል ብሎ አርንቆ ትቶታል። እመቤታችን ከሌላ መምህር ወሰደችው። ይህ መምህር ጸሐፊ ነው። ጥቁሩን ቀለም ከቀይ ቀለም ደባለቀበት። ተቆጣው። ለይተህ ስጠኝ ይባላል እንጂ ለምን ትቆጣኛለህ አለው። ለይተህ ስጠኝ አለው። ለይቶ ሰጥቶታል። በዚህም አርንቆ ትቶታል። አንድም የዕብራውያንን ቀለም ማግባት ሲማር ነው። አንዲት ሴት መጥታ ልብሴን ቀለም አግብተህ ስጠኝ አለችው። አግብቶ ሰጣት። አላማረኝም አለችው። ለይቶ እንደ ቀድሞ አድርጎ ሰጣት። በዚህ አድንቀዋል።
እምኀበ ዮሐንስ ተጠምቀ።
በማየ ዮርዳኖስ በእደ ዮሐንስ ተጠመቀ።
በውስተ ገዳም ተመከረ።
በገዳመ ቆሮንቶስ በሦስቱ አርእስተ ኃጣውእ ተፈተነ።
ርኅበ ወጸምአ።
ተራበ፣ ተጠማ።
ወተአምራተ ገብረ በይእቲ ሌሊት እንተ ባቲ አመ ያገብእዎ መጠወ ነፍሶ ለሞት።
ሰውነቱን ለሕማም ለሞት አሳልፎ በሰጠባት በዚያች ሌሊት ተአምራት አደረገ። በቅዳሴ ሁሉ ተአምራት የሚለው አምስት እንጀራ አበርክቶ ለ5000 ሰው መመገቡን ነው።
አመረ ለአርዳኢሁ በብዙኅ ትእምርት።
ለደቀ መዛሙርቱ ብዙ ምልክትን ነገራቸው። አንድም ትእምርተ ሲል ነው። በግዕዝ ቦታ የገባ ነው። ቀስተ ዮናታን ኢተቀብአት በቅብዕ ዘእንበለ በደመ ኃያላን አንተሰ ኢቀባእከኒ ርእስየ በዘይት። ኦሪት ወነቢያት ወወንጌል ሰበኩ በክርስቶስ ለምሁራነ ልብ በጥበብ እንዲል።
በእንተ ሕማሙ።
ስለ ሕማሙ።
ወስቅለቱ።
ስለ መሰቀሉ።
ወሞቱ።
ስለ ሞቱ።
ወትንሣኤሁ።
በከርሰ መቃብር ሦስት መዓልት ሦስት ሌሊት አድሮ ሙስና መቃብርን አጥፍቶ ብርሃነ መለኮቱን ተዋሕዶ ስለ መነሳቱ። አንድም
አመረ ለአርዳኢሁ በብዙኅ ትእምርት።
በብዙ ትእምርተ ቃል በብዙ ትእምርተ ፈትቶ ነገራቸው። ትእምርተ ፈትቶ 13 አድርጎ በመፈተት፣ ትእምርተ ቃል ናሁ ነዐርግ ኢየሩሳሌም ወይእኅዝዎ ለወልደ እጓለ እመሕያው እያለ ነገራቸው።
በእንተ ሕማሙ።
የሕማሙን ነገር።
ወስቅለቱ።
የመሰቀሉን ነገር።
ወሞቱ።
የሞቱን ነገር።
ወትንሣኤሁ በሣልስት ዕለት።
የትንሣኤውን ነገር ነገራቸው።
በሥጋ ወነፍስ ዐጽም ወደም በከመ ኮነ ትካት እንዘ ሀለዉ ምስሌሁ አርዳኢሁ በየማኑ ወበጸጋሙ።
ደቀ መዛሙርቱ ከእሱ ጋር በቀኝ በግራ ሳሉ ቀድሞ እንደነበረው ሆኖ እንደሚነሳ ነገራቸው። በሥጋ ወነፍስ ዐጽም ወደም አለ ተለውጦ ተነሳ የሚሉ መናፍቃን አሉና፣ አንድም ደቀ መዛሙርቱ በቀኝ በግራ ከእሱ ጋር ሳሉ ነገራቸው።
ወምስሌሆሙ ኍሉቅ ዝኩ ዘፍጥረቱ ክርዳድ ዘምስለ ስርናይ ጽሙር ይሁዳ ዘአግብኦ።
ኍልቁ ቢል ቁጥሩ፣ ኍሉቅ ቢል ከነሱ ጋር የተቆጠረ ኃጥእ የኃጥእ ልጅ ይሁዳ ከሱ ጋር ሳለ ነገራቸው። ይህስ እንደምንድን ነው ቢሉ ነቢዩ ዕንባቆም ነው። ለማስተማር ሲሄድ ብዙ ሰዎች ካሉበት ደረሰ። እነዚያ ነቢየ እግዚአብሔር መጣ ብለው አክብረው ተቀብለው ሲሸኙት የይሁዳ አባት ከደንጊያ ላይ ተቀምጦ በንቀት ዓይን አይቶታል። እብን ላዕለ እብን ነቢሮ፣ ድንጋይ በድንጋይ ላይ ተቀምጧል ብሎ ትንቢት ተናግሮበት ሄደ። ማታ ሲመለስ እንዳይነሳ ኮራ፣ እንዳይቀመጥ ፈራ። እንደ ጠዋቱ አንድ ነገር ይናገረኛል ብሎ በልብሱ ተሸፋፍኖ እንዳላየ መስሎ ተኛ። ነቢዩም ከዚህ የሚወለደው ዘአቡሁ ዕልገቱ አባቱን የሚሰልብ፣ ወዘእሙ ብእሲቱ እናቱን የሚያገባ፣ ወዘእግዚኡ ሤጡ ጌታውን የሚሸጥ ነው ብሎ ትንቢት ተናግሮበት ሄደ። ማታ ሄዶ ሚስቱን ዛሬ ነቢየ እግዚአብሔርን ሳላከብረው ብቀር እንዲህ ብሎ ትንቢት ተናገረብኝ አላት። ምነው አንተስ እንደ ሌሎቹ ብታከብረው ምን ነበረበት ብለዋለች። ተይው ባክሽ፣ የሆነውን ያልሆነውን ቢቀበጣጥር እኛ ካልተገናኘን ይህ አይደረግ፣ ከመገናኘት ተከልክለን እንኖራለን አላት። ከሆነማ ይሁና ብላለች። እንዲህ ሆነው ሲኖሩ ከዕለታት በአንድ ቀን በልቶ ጠጥቶ ሰክሮ የመብል የመጠጥ ፈቃዱ አንዱ ግንኙነት ነውና ልድረስብሽ አላት። ምን ተባብለን ነበር አለችው። ሴት ብትሆን ይህንን አታደርገውም፣ ወንድም ቢሆን ሳይቀድመን እንቀድመዋለን ብሎ ተገናኛት። ይሁዳ ተጸንሶ ተወለደ። ሳጥን አበጅቶ በቁልፍ ቆልፎ ከባህር ጣለው። ባህሩም ወስዶ በአሕዛብ አገር ተፋው። በዚያች አገር አንድ ባለጠጋ አለ። አሻግሮ አይቶ ዛሬስ ነጋዴያን ማዕበል ሞገድ ቀምቷቸዋል መሰለኝ፣ ወርቅ ብር ይኖርበታል ብሎ አውጥቶ ከፍቶ ቢያይ ልጅ ነው። ይህንንስ አሳድጌ ልጅ አደርገዋለሁ ብሎ ወስዶ አሳደገው። ሰልፈኛ ጦረኛ ሆነ። ይሁዳ ያለበትና እናት አባቱ ያሉበት ሀገር ጠበኞች ነበሩና ወደ እናት አባቱ ሀገር የጦር መሪ ሆኖ ዘመተ። የይሁዳ ሰራዊት ድል አድርገው ሰውን ማርከው ገንዘቡን ዘርፈው ሲሄዱ ይሁዳም አባቱን ገሎ ሰልቦ እናቱን ማርኮ ሄደ። ማታ ልድረስብሽ አላት። ተወኝ፣ ሐዘንተኛ ነኝ፣ ያ የገደልከው ባሌ እኮ ነው አለችው። ለጊዜው ትቷታል። ኋላ ግን እሷን ሚስት አድርጎ ተቀመጠ። ከዕለታት በአንድ ቀን ምን ነው የዚህ ዓለም ሰዎች ዘመድ ዘመድ አይሉህም? ሀገርህ ወዴት ነው? እስኪ ንገረኝ አለችው። እኔ ምን አውቃለሁ፣ ከባህር ወድቀህ የተገኘህ ነህ ይሉኛል አላት። ደነገጠች። ለካ አንተ ርጉሙ ነህ፣ ያ የገደልከው እኮ አባትህ ነው፣ እኔም እናትህ ነኝ አለችው። ሰው ከሆኑ መደንገጥ አይቀርምና ይሁዳም ደነገጠ። ታዲያ እንደምን እንሁን አላት። አሁን በገሊላ ተኀድገ ለከ ኃጢአትከ፣ ኃጢአትህ ተሰረየልህ፣ ተኀድገ ለኪ ኃጢአትኪ፣ ኃጢአትሽ ተሰረየልሽ የሚል ነቢይ ተነስቷል ይባላል። ሄደን ኃጢአታችንን ነግረን እናስተስርይ ብላው ሄደው ለጌታ ነገሩት። እሷን ተኀድገ ለኪ ኃጢአትኪ ብሎ ከ36ቱ ቅዱሳት አንስት ቆጥሯታል። እሱንም ተኀድገ ለከ ኃጢአትከ ብሎ ከ12ቱ ሐዋርያት ቆጥሮታል። ፍቅረ ነዋይ እንደሚጸናበት አውቆ በገንዘብ ቤት ሾሞታል። ማርያም ኃጥእ ይላታል። በ300 ወቄት ወርቅ የተገዛ ሽቱ ስትቀባው አይቶ ቢያሰላው የሚደርሰው 30 ብር ሆነ። በዚህ ምክንያት ጌታውን ለ30 ብር ሸጧልና ኃጥእ የኃጥእ ልጅ አለ።
ይዲ።
ይበል ዲያቆን።
አንሥኡ እደዊክሙ ቀሳውስት።
ቀሳውስት ሁላችሁ እጆቻችሁን አንሱ ይበል። ምነው ቄሱማ አንድ አይደለምን? ስለምን ቀሳውስት ብሎ አበዛ ቢሉ መጽሐፍ ስም ካልጠራ ማብዛት ልማድ ነው። በተአምኖ አመ ነገርዎ ለኖኅ ብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር እንዲል። አንድም ንፍቅ ቄሱን ጨምሮ ቆጥሮ ነው። ማይፈዱን ይገልጥለታል፣ ጽዋውን ያቀርብለታልና።
ይካ።
ይበል ካህን።
አሜሃ ኢየሱስ ክርስቶስ ነሥአ ኅብስተ በእደዊሁ ቅዱሳት ወብፁዓት ወንጹሓት እለ እንበለ ርስሐት ወነውር።
አሜሃ በዕለተ ሐሙስ ነው። አደፍ ጉድፍ በሌለባቸው ንጹሐት ክቡራት በሚሆኑ እጆቹ ኅብስቱን አንስቶ
አንቃዕደወ ሰማየ ኀበ አቡሁ።
ወደ ሰማይ ወደ ባሕርይ አባቱ አመለከተ።
ይህንን ህብስት የማበረክትበት ስልጣን ካንተ ጋር አንድ ነው ሲል ነው። አንድም ለአብነት ነው። ታምራት ይደረግልን ባላችሁ ጊዜ ወደ እግዚአብሔር አመልክቱ ለማለት። አሚሃ ሲል ህብስቱን ያነሰዋል፣ መልሶ ያኖረዋል። እግዚኦ ሲል ያነሰዋል፣ መልሶ ያኖረዋል። አሚሃ ሲል ማንሳቱ የትንሣኤ፣ መልሶ ማኖሩ 40 ቀን የማስተማሩ፣ እግዚኦ ሲል ማንሳቱ የዕርገት፣ መልሶ ማኖሩ የምጽአት ምሳሌ ነው።
ወአስተምሀረ ወላዲሁ።
የባሕርይ አባቱን አደራ አለ።
ወአማኅፀነ አርዳኢሁ።
ደቀ መዛሙርቱን ሰማይ ሩቅ አደራ ጥብቅ ብሎ አስጠበቀ።
ከመ ይዕቀቦሙ እምኵሉ እኩይ።
ከመከራ ሥጋ ከመከራ ነፍስ ይጠብቃቸው ዘንድ ጠብቃቸው ብሎ አደራ አስጠበቀ።
ባረከ እንዘ ቡሩክ ውእቱ።
የባሕርይ አምላክ እንደመሆኑ አከበረ፣ ለወጠ።
ፈተተ እንዘ ቅዱስ ውእቱ።
ክቡር ልዩ እንደመሆኑ ገመሰ፣ ቆረሰ። አንድም 13 አደረገ። በ13ቱ ዕፀወ ዕጣን ምሳሌ፣ አንድም በጌዴዎን ልማድ ነው። ጌዴዎን 13 ሆኖ መሥዋዕት ሰውቶ ነበርና፣ አንድም ዝውእቱ ሥጋየ ወዝውእቱ ደምየ፣ ይህ ሥጋዬ ነው፣ ይህ ደሜ ነው ባላቸው ጊዜ ትኩስ ሥጋ ትኩስ ደም ሆኗልና እንዳይገረሙ እንዳይፈሩ ቀምሶ ለማቅመስ ነው። ጥዒሞ አጥዓሞሙ እንዲል እንደ ባለመድኃኒት ያ ቀምሶ እንዲያቀምስ ጌታም ተቀብሎ አቀብሏቸዋል። ተቀብሎ ባያቀብላቸው ዛሬ ካህኑ ሳልቀበል አቀብዬ ልሂድ ባለ ነበርና ለአብነት። አንድም ነገ በዕለተ ዓርብ 13ቱን ሕማማተ መስቀል እቀበላለሁ ሲል ነው። እነዚህም አክሊለ ሦክ፣ ተኰርዖተ ርእስ፣ ተጸፍዖ መልታሕት፣ ወሪቀ ምራቅ፣ ሰቲየ ሐሞት፣ ተአስሮ ድኅሪት፣ ተቀሥፎ ዘባን፣ ርግዘተ ገቦ ናቸው። ርግዘተ ገቦስ ከሞተ በኋላ ነው አይሰማውም ብሎ ጸዊረ መስቀል አምስቱ ቅንዋት ናቸው። እነዚህ ሲደመሩ 13 ይሆናሉ።
ወወሀቦሙ ለእሊአሁ አርዳኢሁ።
ለደቀ መዛሙርቱ ሰጣቸው።
ወይቤሎሙ ንሥኡ ብልዑ ዝኅብስት ሥጋየ ውእቱ ለዘበእንቲአክሙ ይትወሀብ ለቤዛ ኵሉ ዓለም።
ስለ ሁሉ ቤዛ ስለ እናንተ ነገ በመልዕልተ መስቀል የሚፈተተው ሥጋዬ ይህ ነውና እንኩ ብሉ ብሎ ሰጣቸው። እማሬ ያለበት ነው። ህንክሙ ይላል። አክብሮ እንደሰጣቸው አክብረው እንደተቀበሉ ለማጠየቅ ህብስቱን ከአምስት ላይ ያነቀዋል። የአምስቱ ቅንዋት ምሳሌ ነው።
ይህ
ይበሉ ሕዝብ።
አሜን፣ አሜን፣ አሜን።
እውነት ነው ይገባል ይበሉ። ሦስት መሆኑ የሦስትነት፣ ቃሉ ያለመለወጡ የአንድነት ምሳሌ። አንድም በደማዊት ነፍስ፣ በነባቢት ነፍስ፣ በሥጋ እንቀበላለንና፣ አንድም በዚህ እንደካሰልን ለማጠየቅ።
ነአምን ወንትአመን።
በነፍስ በሥጋ ለዘላለሙ ፈጽመን እናምናለን።
ንሴብሐከ ኦ እግዚእነ ወአምላክነ።
አቤቱ ፈጣሪያችን ጌታችን ሆይ እናመሰግንሃለን።
ከመ ዝንቱ ውእቱ በአማን ነአምን።
ይህ ሥጋህ እንደሆነ በእውነት እናምናለን። አንድም ይህ በእውነት ሥጋህ እንደሆነ አምነን እናመሰግናለን። አንድም ይህ ሥጋህ ነፍስ የተለየው መለኮት የተዋሃደው መሆኑን እናምናለን።
ይካ።